ሰላም፣ እንዴት ናችሁ? አዲስ ቀን ቲዩቦች ነን። ሰላም፣ እንዴት ናችሁ? ይህ ከየፈርጁ እግር ኳስ ተጫዋቾች ድዳቸው ስር የሚቀብሩት ጥቅል ምንድን ነው? ህጋዊስ ነው? በሚል የስፖርት ዜና ደግሞ የምናቀርብላችሁ ይሆናል። በቅርቡ የተሰራ አንድ ጥናት እንደሚጠቁመው ከአምስት ፕሮፌሽናል እግር ኳስ ተጫዋቾች አንዱ ስኑስ የተባለውን ኒኮቲኑ በሲጋራ ውስጥ ያለ ንጥረ ነገር ይጠቀማል። በጥናቱ ከተካፈሉ ተጫዋቾች መካከል ግማሹ ይህንን አመል መተው እንደሚፈልጉ ይናገራሉ። ሎፎቦሮ ዩኒቨርሲቲ ከፕሮፌሽናል ተጫዋቾች ማህበር ጋር በመተባበር የሰራው ጥናት ከአምስት ተጫዋቾች መካከል ሁለቱ ቢያንስ አንድ ጊዜ ይህንን ንጥረ ነገር እንደሚሞክሩት ያሳያል። ዘገባው እንደሚጠቁመው ስኑስ የሚጠቀሙ ተጫዋቾች ትክክለኛ ቁጥር ከዚህም በላይ ሊሆን እንደሚችል ሲሆን፣ በርካታ ተጫዋቾች ስማቸው ባይጠቀስም እንኳን የመጠቀም ሱስ እንዳለባቸው መናገር አይሹም። በቅርቡ ይፋ የተደረገው ጥናት ስኑስ አጠቃቀምን በተመለከተ የተሰራ የመጀመሪያውና ትልቁ ጥናት ነው። 628 በእንግሊዝ ፕሪሚየር ሊግ እና በኢኤፍኤል ክለቦች የሚጫወቱ ወንድ ተጫዋቾች በጥናቱ የተካተቱ ሲሆን 51 የሴት የሱፐር ሊግ ተጫዋቾች ተሳትፈዋል። ከወንዶቹ ተጫዋቾች መካከል 18% አሁን ስኑስ እንደሚጠቀሙ የተነገረ ሲሆን 42% ደግሞ ቢያንስ አንድ ጊዜ እንደሞከሩት አምነዋል። ከሴቶቹ መካከል ደግሞ 22% አሁንም እንደሚጠቀሙ ሲናገሩ 39% ሞክረውት እንደሚያውቁ ገልጸዋል። ከወንዶቹ ተጫዋቾች መካከል 48% በሚቀጥለው ዓመት ይህንን ድድ ውስጥ የሚቀበር ማስቲካ ለማቆም እንደሚፈልጉ አሳውቀዋል። ከሴቶቹ መካከል ደግሞ 9% ናቸው የማቆም ፍላጎት ያላቸው። የ16 የፕሮፌሽናል ክለቦች አቋም የተጠና ሲሆን የጤና ክፍል ሰራተኞች ቃለ መጠይቅ ተደርጎላቸዋል። ለመሆኑ ይህ ስኑስ የተባለው እጽ ምንድን ነው? ስኑስ የትንባሆ ምርት ሲሆን ልክ እንደ ባለገመዱ የሻይ ቅጠል ታሽጎ የሚመጣ ነው። ከከንፈር ስር የሚቀበረው ይህ ማስቲካ ኒኮቲን ወደ ደም ቧንቧ ይለቀቃል። ስኑስ ዩናይትድ ኪንግደም ውስጥ ገበያ ላይ እንዲውል ባይፈቀድም መጠቀም ግን በሕግ አያስቀጣም። ነገር ግን ትንባሆነት የሌላቸው ንጥረ ነገሮች ሕጋዊ ናቸው። አብዛኞቹ ተጫዋቾች ትንባሆ ያለውን ስኑስ ከመጠቀም ይልቅ ኒኮቲን አዘል ጥቅል መጠቀም ይመርጣሉ። ነገር ግን ኒኮቲን አዘል ጥቅሎች ስኑስ እያሉ ነው የሚጠሯቸው። እግር ኳስ ተጫዋቾች ስኑስን ለምን ይጠቀማሉ በሚል በተደረገው ጥናት መሰረት ተጫዋቾች አብዛኛውን ጊዜ ስኑስን የሚጠቀሙት ከልምምድ እና ከጨዋታ በኋላ ነው። የክለቦች የጤና ባለሙያዎች ተጫዋቾቹ ስኑስን የሚጠቀሙት እንደ ጭንቀት ማቅለያ መንገድ ነው ይላሉ። ጥናቱ እንደጠቆመው ተጫዋቾች አንዳንድ ጊዜ ይህንን ጥቅል የሚጠቀሙት የምግብ ፍላጎታቸውን ለመግታት ሲሆን፣ አዳዲስ ጀማሪዎች ደግሞ ልምድ ካላቸው ተጫዋቾች ጋር ለመመሳሰል በሚል ይህንን ጥቅል ይወስዳሉ። ከወንድ ተጫዋቾች መካከል 56% ስኑስን በመጠቀም የጀመሩት ልምድ ካላቸው ጋር ለመመሳሰል ነው ሲሉ፣ 73% የሚሆኑ ሴቶች ተመሳሳይ ምላሽ ሰጥተዋል። ይህ ንጥረ ነገር በጤና ላይ የራሱ የሆነ ተጽዕኖ እንዳለው የሚያሳዩ መረጃዎች አሉ። በተጨማሪ ለልብ ህመም ሊያጋልጥ እንደሚችል ጥናቶች ይጠቁማሉ። ሌሎች ጥናቶች እንደሚጠቁሙት ደግሞ ስኑስን በመጠቀም አፍ አካባቢ ቁስለትና የትንፋሽ መለዋወጥ ሊያመጣ ይችላል። በአውሮፓ መጋቢት 2023 የፕሮፌሽናል ተጫዋቾች ማህበር ባወጣው መግለጫ ስኑስን የሚጠቀሙ ተጫዋቾች ቁጥር እየጨመረ የመጣ መሆኑ እንዳሳሰበው ገልጦ አንዳንድ ተጫዋቾች ሱስ ውስጥ በመግባታቸው እርዳታ እያገኙ እንደሆነ ጠቅሷል። ጥናቱ ከተካተቱ ተጫዋቾች መካከል 53% ወንዶች፣ 86% ሴቶች የኒኮቲን ጥገኝነት እንዳለባቸው ይናገራሉ። ማለትም ሳያስቡት ስኑስን ማሰኘት፣ ሲያቆሙት ደግሞ ጭንቀት፣ ምቾት ማጣት፣ የእረፍት አልባ መሆን ይታይባቸዋል። 2/3 የሚሆኑ ወንዶች ስኑስን የሚያገኙት ከሱቅ እንደሆነ ጠቁመዋል። ከግማሽ በላይ የሚሆኑ ሴቶች ደግሞ ከበይነ መረብ ላይ እንደሚገዙት ይናገራሉ። ጥናቱ ምናልባት ይህ ምርት ከአበረታች መድኃኒቶች ጋር ከተደባለቀ ለተጫዋቾች አደጋ ሊያመጣ እንደሚችል ይገልጣል።
አክሎም ክለቦች ይህንን ጥቅል ጥቅም ላይ እንዳይውል ያወጡት ክልከላ ብዙም ውጤታማ አይደለም። ስለዚህ በግለሰብ ደረጃ ድጋፍ ማድረግና ማቆም የሚፈልጉ ተጫዋቾችን አለማግለል ይመክራል። በናይጄሪያ በሰርግ፣ ቀብርና ሆስፒታል ላይ በተፈጸሙ የፍንዳታ ጥቃቶች በርካቶች ተገደሉ። በናይጄሪያ ቦርኖ ግዛት አጥፍቶ ጠፊዎች በሰርግ ቤት፣ በቀብር ወቅትና ሆስፒታል ላይ በፈጸሙት የተቀናጀ ጥቃት ቢያንስ 18 ሰዎች ተገደሉ። የቦርኖ ግዛት ኃላፊዎች ትናንት ቅዳሜ ሰኔ 22 2016 በተፈጸሙ ጥቃቶች ከሟቾች ቢያንስ 30 ሰዎች ቆስለዋል። ከሟቾቹ በተጨማሪ ቢያንስ 30 ሰዎች ቆስለዋል ብለዋል። ከአጥፍቶ ጠፊዎቹ አንዱ እየተካሄደ በነበረ የሰርግ ስነ ስርዓት ላይ በፈጸመው ጥቃት ስድስት ሰዎችን ገድሏል። የግዛቷ የአደጋ ጊዜ አስተዳደር ኤጀንሲ በጋውዛ ከተማ በተፈጸሙ ጥቃቶች ሕይወታቸውን ካጡት መካከል ሕጻናት፣ ሴቶችና አንዲት ነፍሰ ጡር ሴት እንደሚገኙበት ገልጸዋል። የግዛቲቱ ኃላፊዎች የሟቾችን ቁጥር ሊጨምር እንደሚችል አሳስበዋል። ቦርኖ ግዛት ባለፉት 15 ዓመታት በእስላማዊ ቡድን ቦኮ ሐራም ስትታመስ ቆይታለች። በእስላማዊ ቡድን ጥቃት ከ40 ሺህ በላይ ሰዎች እንደተገደሉ የሚገመት ሲሆን ከ2 ሚሊዮን በላይ ዜጎች ደግሞ መኖሪያ ቤታቸውን ጥለው ተሰደዋል። ቦኮ ሐራም እንደ አውሮፓውያን አቆጣጠር 2014 ላይ ከ270 በላይ ሴቶችን በቦርኖ ግዛት ከሚገኘው ትምህርት ቤት አግቶ ከወሰደ በኋላም በዓለም አቀፍ ደረጃ ትኩረትን ስቧል። የትናንቱ ጥቃት ቦኮ ሐራም እንደፈጸመው ቢታመንም እስካሁን ድረስ እስላማዊ ቡድኑ ለጥቃቱ ኃላፊነቱን አልወሰደም። ጥቃቱ የተፈጸመባት ጋዎዛ ከተማ እንደ አውሮፓውያን አቆጣጠር 2014 በቦኮ ሐራም ቁጥጥር ስር የነበረች ሲሆን ከአንድ ዓመት ጠንካራ ውጊያ በኋላ የናይጄሪያ መንግስት ታጣቂዎቹን ከከተማዋ ማስወጣት ችሎ ነበር። ይሁን እንጂ ቡድኑ በከተማዋና በከተማዋ ዙሪያ ጥቃቶችና እገታዎችን ሲፈጽም ቆይቷል። ቦኮ ሐራም እንደ አውሮፓውያን አቆጣጠር 2002 ላይ ሲመሰረት ትኩረት ያደረገው የምዕራባውያንን ትምህርት መቃወም ነበር። ይሁን እንጂ እንደ አውሮፓውያን አቆጣጠር 2009 ላይ ወታደራዊ እንቅስቃሴ ጀምሮ ከጥቂት ዓመታት በኋላ ደግሞ ከእስላሚክ ስቴት ታማኝነቱን ገልጿል። የናይጄሪያ መንግስት ይህንን በመቶዎች የሚቆጠሩ ጥቃቶችን ሲፈጽም የቆየን ታጣቂ ቡድን ለማስወገድ ተደጋጋሚ ጥረት ሲያደርግ ቆይቷል። የሀገሪቱ ጦር ባደረጋቸው ዘመቻዎች ቡድኑ ይዟቸው የነበሩ አካባቢዎችን ማስለቀቁን ቢገልጽም የቡድኑ ህልውና ግን አላከተመም። አሁንም ተደጋጋሚ ጥቃቶችን እየሰነዘረ ይገኛል። ፕሮግራማችንን ስለተከታተላችሁ እናመሰግናለን።